ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረ
ነው እና ቤታችን ልንዘይራቸው ዛሬ ሄደን ነበር። አባቴ ደግሞ ይህን የመሰለ ጠቦት ሙክት አዘጋጅቶ ፍርዶስን surprise አድርጓታል። ሊያረጋት አስቧል። እናም ዛሬ ከቤተሰቦቻችን ጋር ሆነን ይህ ሙክት ሊታረድልን ነው ማለት ነው። ያው ሁላችሁም በስደት የምትኖሩ እህቶቼ ያገባችሁም ያላገባችሁም ልክ እንደኔ አባት ይስጣችሁ እያልኩ ወላሂ በጣም ነው ደስ ያለኝ ማለት ነው። ወላሂ ይህ እኔ ምንም ያላሰብኩት ነገር ነው። ምክንያቱም እኛ ይህን ነው ለዝያራ እንጂ አስበንበት ወይ ታስቦበት ተጠርተን አይደለም። ተጠፋፍተው ስለነበረ ከፍርዶስ ጋር እኔ እንኳን ረመዳን አብዛኛውን ጊዜ እነሱ ጋር ይሄድ ነበረ እመጣ ነበር። ፍርዶስ ግን ከወለደች ያው እዚህ መጥታ አታውቅም። ለመጀመሪያዋ ስትመጣ ሙክት አዘጋጅተው መጠበቃቸው በጣም በዝቶብኛል። በእርግጥ ፍርዶስ ደግሞ ይገባታል፣ ከዚህም በላይ ይገባታል። ምክንያቱም ለቤተሰቦች ትልቅ ቦታና ክብር አላት። ወላሂ እኔ እውነቱን ሳወራ አባቴም እናቴም ለእሷ ያላቸው ቦታ ምን ልበላችሁ። እንዲሁም ይህ ሙክት ራሱ ያንሰኛል ሌላ ልግዛ ብለው ነበር። አረ ችግር የለም እኔ አሁን ካየ እኔ በዝቶብኛል። በእርግጥ ለእኛ ነው ወይ ስለው አው ለእናንተ ነው፣ ለፍርዶስ ላርሳት ነው፣ እኔ surprise ላረጋት ነው ሲለኝ እኔ ይበዛብኛል ይበዛል ብዬ ነበር። እሱ ግን ይህ ነገር ያንሰኛል፣ ለፍርዶስ ማድረግ ያለብን ትልቅ ነገር ነው ያሰብኩት ብሎ ግን ተከራክረን ይሄ እንዲሆን እኔ አስወስኘዋለሁ። ስለዚህ ውድ ቤተሰቦቻችን በዙሪያችን ያላችሁ ተመልካቾቻችን ባላችሁበት አላህ ይጠብቃችሁ። ዛሬ ደግሞ እኛ ቤት ተጠርታችኋል። ነው እስኪ ዛሬ ፏ እንበል እኛ ጋር በጣም ደስ ብሎናል። እስኪ ፍርዶስ ደግሞ ይህ ሙክት እንደዚህ surprise ስትደረግ ምን ይሰማት ይሆን የሚለውን እናንተም ከኛ ጋር ሆናችሁ ዛሬ ፏ እንበል። እኔ እንግዲህ ከመጣሁ በጣም ቆይቻለሁ፣ በጣም ጠፍቻለሁ። ዛሬ በዚህ ሰበብ እኔም መጥቻለሁ ማለት ነው። ዛሬ የእኔ መምጣት ሰበቡ ደግሞ አባቴ ሆነዋል ማለት ነው። በዚህ ሙክት ከዚህ ሙክት ጋር ነው የመጣ ነው እና ይህን ይመስላል። እስኪ ሁላችሁም ደግሞ ከኛ ጋር ፏ እያላችሁ ተከታተሉ፣ ያለውን ነገር አሳውቃችሁ።
እና ጓደኞቼ እኔ እንደዚህ አይነት አማቾች ነው ያለኝ። አላህ እድሜያችሁ ረጅም አድርጎኝ ከዚህ በላይ ደግሞ ማስደሰታችሁ አላህ ያድርገኝ። ውድ ጓደኞቼ ብቻ ግን ለባል ቤተሰቦች ጥሩ ለመሆን ሞክሩ። ወላሂ ነው የምላችሁ። እንደው ብትለያዩ እንኳን ሁሌ ጥሩነታችሁ ነው የሚነገርላችሁና እኔ በቃ አላመንኩም ሁላ ማለት ነው። እኔ ዝያራ ሲሄድ እነሱ እንደዚህ ፍየል አዘጋጅተው ምናምን መጠበቃቸው ወላሂ surprise ነው የሆንኩት የእውነት ለመናገር። ብቻ አላህ ያክብርልኝ። የረጅም እድሜና ጤና ለእናንተ ተመኝቻለሁ። ውድ አማቾቼ ወይም ደግሞ አባት እናቴ አላህ ያክብርልኝ። ቪዲዮውን like አድርጎልኝ። ከዚህ በኋላ እንግዲህ እንመጣለን። በነገራችን ላይ ለመጀመሪያ ጊዜ ነው የፍየል ስጋ የምበላው። የፍየል ስጋ በልቼ አላውቅም። እኔ ስጋ አልበላም ሲጀመር፣ ግን ለመጀመሪያ
እዚሽ ምድር ላይ ስትመጣ በባዶ ሆኖ የመጣኸው፣ እዚሽ ምድር ላይ ስትሆን ግን ሁሉንም ነገር መዳሰስና ማወቅ ፈልገሃል። ነገር ግን ከዚሽ ምድር ስትወጣ አሁንም እንደመጣኸው በባዶ ሆኖ የምትወጣው ከዚሽ ምድር ላይ። በኋላ ታዲያ ሌላ ዓለም ይመጣል። ያ ዓለም እዚሽ ምድር ላይ የቆየህባትን ቆይታ እያንዳንዷን የምትተሳሰብባት የሆነ ዓለም ነው። እዛ ዓለም ላይ ስትደርስ ምን አይነት ነገር እንደሚመጣብህ ማወቅ የምትችለው በዚሽ ምድር ቆይታ ላይ ምን እንደተገበርክ ማወቅ ስትችል ነው ማለት ነው። ስለዚህ አንድ ነገር ላስታውስህ እፈልጋለሁ። ሁሉንም ነገር መዳሰስና ሁሉንም ነገር ማወቅ በምትፈልግ ሰዓት አላ ሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ላይ ሁነህ ነው ወይስ ደግሞ በራስህ ስሜት ላይና በፍላጎትህ ላይ ሁነህ ነው እዚሽ ምድር ላይ እየተራመድክ ያለኸው? በዚህ ላይ ታዲያ በዚሽ ምድር ላይ እየኖርክ ባለህበት ሰዓት ላይ በዚህ ምድር ቆይታህ ላይ እየተራመድክ ያለኸው በመጥፎ ተግባርህ ከሆነ የውመል ቂያማ የሚባል ጊዜ ይመጣል። ያኔ አላህ ፊት ማንም ተርጓሚ እንኳን ሳያስፈልግ፣ ማንም አገናኝ የሚባል እንኳን ሳያስፈልግ ፊት ለፊት ትገናኛለህ። በምትገናኝ ሰዓት ታዲያ ያኔ ጥያቄ ትጠየቃለህ። በዚች ምድር ላይ የቆየህባት ቆይታ ማለት ነው። ምን ስትሰራ ነበረ? ወጣትነት ተሰጥቶሃል። በዛ ወጣትነትህ ምን ምን አሳለፍ? እርጅና ተሰጥቶሃል። በዛ እርጅና ጊዜ ምን ምን አሳለፍ? ልጅነትን ተሰጥቶሃል። ለጋ እድሜ ተሰጥቶሃል። በዛ በለጋ እድሜ ምን ምን አሳለፍ? እንዲሁም ደግሞ በወጣትነትህ ውስጥ ኒዕማዎችን ሰጥተናሃል። በነዛ ኒዕማዎችስ ምን አደረግክ ተብለህ በምትጠየቅ ሰዓት ታዲያ መልስ ካጣህ፣ ጀሀነም ውስጥ ከገባህ ያኔ አንድ ንግግር መናገር አይቀርም። አላህ ስብሓነሁ ወተዓላ በሱረቱል ፋጢር እንዲህ ይላል፣ ወሁም የስጠሪኹነ ፊሃ፣ በዚች በጀሀነም ውስጥ ነው እኮ እነሱ ይጣራሉ። ረበና አኽሪጅና፣ ጌታችን ሆይ አውጣን ከዚች ካለንበት፣ ነዕመል ሳሊሐን ገይረ ለዚ ኩና ነዕመል፣ በፊት ስንሰራው ካልነበር ነው አሁን ላይ አሻሽለን መስራት ስለምንፈልግ እባክህ መልሰን ጌታችን ሆይ እያላችሁ ትጣራላችሁ ይላል አላህ ስብሓነሁ ወተዓላ። በዛ ሰዓት ታዲያ
ኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ።